ጤና ይስጥልኝ፣ Harka fuune, akkam jirtu? እንደምን አላችሁ? እኔ ሀብታሙ እባላለሁ። እርቂቻ የተባለ መጽሐፍ ጽፌ ለገበያ አብቅቻለሁ። ይህ መጽሐፍ የኦሮምኛ ሰዋስው ወይም ሕግና አጠቃቀሙን ለጀማሪዎች በሚሆን መልኩ የሚያስረዳ መጽሐፍ ነው። መጽሐፉ ከታተመ አንድ ዓመት ሆኖታል። መጽሐፉ ሰዎች እጅ ከደረሰ በኋላ የታተመው ኮፒ ትንሽ ስለነበር መጽሐፉን physically access ማድረግ ለማይችሉ ሰዎች የመጽሐፉን ትምህርቶች በቴሌግራም እያጋራው እገኛለሁ። እና በ social media እና እንደዚሁም አንዳንድ ሰዎች መጽሐፉን ካነበቡ በኋላ የሰጡኝ feedback በላቲን የተጻፈውን የኦሮምኛ ጽሁፍ ማንበብ አልቻልንም፣ ስለዚህ አነባበቡን በአማርኛ ብትጨምርልን የሚል አስተያየት ሰጥተውኛል። እሱን ከመጀመሪያው መጽሐፉ ታትሞ ከመውጣቱ በፊት አስቤበት ነበር። ነገር ግን technically እሱን ማድረግ ትንሽ አስቸግሮኛል። አንደኛ የመጽሐፉን size ም ይጨምረዋል። እንደዚሁም ደግሞ አሁን በቴሌግራም share ሳደርግ እሱን እንደገና የአማርኛውን ጽሁፍ ጽፎ መጨመሩ ትንሽ ጊዜም እጥረት ስላለብኝ እሱን ማድረግ አልቻልኩም። ግን ያሰብኩት ነገር ምንድን ነው? ለሁሉም በሚሆን መልኩ የሰዎችን ጥያቄ በሚመልስ መልኩ መጽሐፉ ውስጥ ያልተብራሩ ሀሳቦችንም በደንብ ለማብራራት አነባበቡን ብቻ ሳይሆን አጠቃላይ የመጽሐፉን መንፈስ በድምጽ ደግሞ ተጨማሪ ነገር ብጨምር ሰዎች የበለጠ ይጠቀማሉ ከሚል እሳቤ እነዚህን ኦዲዮ ቪዲዮዎች እያዘጋጀው ለመልቀቅ ወስኛለሁ። ስለዚህ ከዛሬ ጀምሮ ከመጽሐፉ የተወሰዱ ትምህርቶችን በኦዲዮ ቪዲዮ እየሰራው አቀርብላችኋለሁ ማለት ነው። እርቂቻ ምንድን ነው ብላችሁ ብትጠይቁኝ፣ እርቂቻ የኦሮምኛን ቋንቋ እንደ ሁለተኛ ቋንቋቸው መማር ለሚፈልጉ ኢትዮጵያውያን የተዘጋጀ የአፋን ኦሮሞ መማሪያ የሰዋስው መጽሐፍ ነው። የኦሮምኛን ሕግና አጠቃቀም በቀላሉ ግን በጥልቀት በአያሌ ምሳሌዎች አስደግፎ የሚያስረዳ መጽሐፍ ነው። ከምሳሌዎች በመነሳት ደግሞ የቋንቋውን አካሄድ ፎርሙላ አበጅቶ በፎርሙላ የሚያስቀምጥ መጽሐፍ ነው። በሶስት ቋንቋዎች በኦሮምኛ፣ በአማርኛና በእንግሊዝኛ ቋንቋዎች የተዘጋጀ መጽሐፍ ነው። እርቂቻን በአሁኑ ሰዓት አፋን ኦሮሞ ለማይችሉ ሰዎች ተብለው ከተዘጋጁ ተነጻጻሪ መጽሐፍት ምን ይለየዋል ብላችሁ ብትጠይቁኝ ሁለት ነገር በዋናነት ይለየዋል። አንደኛ፣ የኦሮምኛን ቋንቋ ለማይችሉ ኢትዮጵያውያን የኦሮምኛን ሕግና አጠቃቀም ወይም ሰዋሰው በኦሮምኛ፣ በአማርኛና በእንግሊዝኛ ቋንቋዎች የሚያቀርብ በመሆኑ። በአሁኑ ሰዓት ያሉት መጽሐፍት ለአፋን ኦሮሞን ለማስተማር የሚቀርቡት፣ ማለቴ አፋን ኦሮሞን አፋን ኦሮሞ ለማያውቁ ሰዎች ተጽፈው የሚቀርቡ መጽሐፍ ወይ dictionary ናቸው፣ ካልሆነ ደግሞ conversation books ወይ ደግሞ የንግግር መማሪያ መጽሐፎች ናቸው። እነዚህ ሁለት አይነት የመጽሐፍ ይዘቶች የቋንቋውን ሕግና ስርዓት ለመማር አይጠቅሙም። የቋንቋው ሕግና ስርዓት ተጽፎ የሚገኝባቸው መጽሐፎች አሉ። ነገር ግን እነዚህ የአፋን ኦሮሞ grammar ወይም ሕግና አጠቃቀም ሰዋሰው ተጽፎ የሚገኘው በአፋን ኦሮሞ ቋንቋ ብቻ ለመደበኛ ተማሪዎች ነው። እነዚህን በአፋን ኦሮሞ ብቻ የተጻፉ መጽሐፍት አንብቦ የቋንቋውን ሕግና ስርዓት ለመረዳት ደግሞ ከዚህ በፊት የቋንቋው ክህሎት እውቀት ያስፈልጋል ማለት ነው። ያንን ክፍተት በመመልከት እርቂቻ የአፋን ኦሮሞን ሕግና አጠቃቀም አፋን ኦሮሞ ከዚህ በፊት ለማይችሉ ሰዎች በሚያውቁት ቋንቋ፣ አማርኛ ባይችሉ at least እንግሊዝኛ ይችላሉ። ስለዚህ በሁለቱ ቋንቋዎች አፋን ኦሮሞን አዋዝቶ የአፋን ኦሮሞን ሕግና ሰዋሰው ለማስተማር ያለመ መጽሐፍ በመሆኑ የተለየ ያደርገዋል። ሁለተኛው የቋንቋውን ሰዋሰው የሚያስተምርበት መንገድ አያሌ በርካታ ምሳሌዎችን ያቀርባል። ከነዛ ምሳሌዎች ደግሞ pattern አካሄዱን recognize በማድረግ ያንን pattern አካሄድ በፎርሙላ በመቋጠር ያንን ፎርሙላ አንባቢያን ተመልክተው በራሳቸው እያሰፉ አፋን ኦሮሞን እንዲማሩ የሚያስችል መሆኑ አሁን ካሉ መጽሐፎች በእጅጉ በእርግጠኝነት መናገር እችላለሁ። እንደዚህ አይነት መጽሐፍ ስለመኖሩ እርግጠኛ አይደለሁም። እኔ ባደረኩት ፍለጋ እንደዚህ አይነት መጽሐፍ የለም በአሁኑ ሰዓት። ስለዚህ ይሄ መጽሐፍ አፋን ኦሮሞን አፋን ኦሮሞ ለማይማሩ፣ ለማይናገሩ አፋን ኦሮሞን ለማያውቁ ሰዎች በማስተማር ረገድ አንድ እርምጃ የሚያራምድ ነው ብዬ መናገር እችላለሁ። እርቂቻ ለማን ነው የሚጠቅመው? እርቂቻ ያዘጋጀሁት ነገር ማሰላሰል ለሚችሉ ሰዎች ማለትም ለትልልቅ ሰዎች እና ለወጣቶች ነው። ለአዋቂ ኢትዮጵያውያን የተዘጋጀ መጽሐፍ ነው። ለአዋቂ ስል በእድሜ ማለት ነው። ለህፃናት ብዙም ላይሆን ይችላል። የአዋቂዎችን እርዳታ የሚያስፈልግ ሆኖ ይታየኛል። በዚህ መሰረት ይሄ መጽሐፍ ኦሮምኛ ቋንቋ እንደ ሁለተኛ ቋንቋቸው መማር የሚፈልጉ ተማሪዎች፣ አስተማሪዎች፣ የቋንቋ አስተማሪዎች፣ ነጋዴዎች፣ ፖለቲከኞች፣ የመንግስት ሰራተኞች፣ አርቲስቶች፣ የጤና ባለሙያዎች እና ሌሎች ወጣትና ጎልማሳ ኢትዮጵያውያን ከመጽሐፉ ጥቅም ያገኙበታል ማለት ነው። ይዘቱን በተመለከተ እንግዲህ በመጽሐፉ ላይ በዝርዝር ተቀምጧል በመውጫ። በዋናነት ግን እነዚህ ነገሮች ትኩረት አድርጌ በዚህ ቪዲዮም ላሳይ የፈለኩት እነዚህ ነው። Qubee እንግዲህ literally እንደወረደ ፊደል ማለት ነው። ስለዚህ በአፋን ኦሮሞ እንዴት እንጽፋለን፣ እንዴት እናነባለን፣ እሱ በዝርዝር ተቀምጧል። ቁጥሮች በኦሮምኛ cardinal numbers፣ ordinal numbers፣ numbers with indicators፣ ጠቋሚ ቁጥሮች እንዴት formulate ይደረጋሉ፣ እነሱ እንዴት እናነባቸዋለን፣ እንዴት እንጠቀምባቸዋለን የሚለው አለ። አፋን ኦሮሞ ውስጥ አረፍተ ነገር እንዴት ይመሰረታል፣ ህጉ ባጭሩ ተቀምጦበታል። የጾታ አመልካቾች፣ አፋን ኦሮሞ ጾታን የሚለይ ቋንቋ ነው። ከዚህ አንጻር ሴትና ወንድ ጾታዎች በስም ገላጮች እንደዚሁ በግሶች ጾታን የሚያመለክቱ አመልካቾች እንዴት ይጨመራሉ የሚለውን ያሳያል። አሉታዊ አገላለጾች ወይም negation አፋን ኦሮሞ ተቀምጦበታል። ስርዓተ ነጥብ በአፋን ኦሮሞ እንዴት አገልግሎት ላይ ይውላል። የግስ እርባታ በአፋን ኦሮሞ እና ልዩ ልዩ የግስ ቅርጾች ተብራርተውበታል። ትዕዛዝ፣ ምኞት፣ ክልከላ በአፋን ኦሮሞ እንዴት እናደርጋለን? ይሄ በእንግሊዝኛ imperatives፣ prohibitions፣ wishes የመሳሰሉት ማለት ነው። ልዩ ልዩ ሀረጎች በአፋን ኦሮሞ፣ አፋን ኦሮሞ ውስጥ ልዩ ልዩ ግሶች፣ ሀረጎች አሉ። እነሱ ሀረጎች እንዴት ይመሰረታሉ፣ ጥቅማቸው በውል የምትረዱት ይሆናል። እሱ ተቀምጦበታል። ልዩ ልዩ የቋንቋ ወይም የንግግር ክፍሎች በአፋን ኦሮሞ ምን እንደሚመስሉ፣ እንዴት እንደሚመሰረቱ ምሳሌዎችን በመጥቀስ ስሞች፣ ተውላጠ ስሞች፣ ስም ገላጭ ግሶች፣ ተውሳከ ግሶች፣ አያያዦች እና መስተጻምሮች፣ ጥያቄ እንደዚሁም ቃል አጋኖ በአፋን ኦሮሞ ምን እንደሚመስል በግልጽ ተቀምጦበታል። ከዚህ በተጨማሪ እኔ መጽሐፉን በማዘጋጅበት ጊዜ እንደዚሁም አፋን ኦሮሞ በምማርበት ጊዜ በሂደቱ ያገኘኋቸውን ለሌሎች ወንድምና እህት ኢትዮጵያውያን ወገኖቼ አፋን ኦሮሞ መማር ከፈለጉ ድረስ እነሱ በሚማሩበት ጊዜ ለእነሱ ሊጠቅማቸው ይችላል ብዬ ያየኋቸውን ኦሮምኛ ለመማር የሚጠቅሙ ስትራቴጂዎች፣ ስልቶች በገባኝ ልክ አስቀምጫለሁ። እነሱም ተቀምጠውበታል። ሌላ ከፍተኛ ድካም በማድረግ ያዘጋጀሁት ወደ 1000 የሚደርሱ የአፋን ኦሮሞ ግሶችን በ simple present tense conjugate ሲደረጉ respect to subject አፋን ኦሮሞ pronouns ምን እንደሚመስሉ የተቀመጠበት በጣም ትልቅ ሰንጠረዥ አዘጋጅቻለሁ። እሱን እንደ አባሪ ከመጽሐፉ ጋር አብሬ አያይዤ አስቀምጫለሁ። መጽሐፉ የትና እንዴት ይገኛል ብላችሁ ለምትጠይቁኝ ሰዎች በአሁኑ ሰዓት መጽሐፉ በተወሰኑ መጽሐፍ ቤቶች በአዲስ አበባ ከተማ ውስጥ ይገኛል። ፒያሳ የዞፕ መጽሐፍ ቤት ከምኒልክ አደባባይ ወደ አቡነ ጴጥሮስ በሚወስደው መንገድ ኮካ ዋጋ ታገኛላችሁ። ደራሲው መጽሐፍ ቤት ማህሙድ አካባቢ ይገኛል። ጃፋር መጽሐፍ ቤት ለገሃርና ሜክሲኮ፣ ተወልደ ህንጻ ስር ለገሃር፣ ደብረ ወርቅ ህንጻ ስር ሜክሲኮ፣ እንደዚሁም ብሔራዊ ጀርባ አይናለም መጽሐፍ ቤት አለ። 4 ኪሎ አበራና እነሆ መጽሐፍ ቤት፣ እንደዚሁም ደግሞ በቴሌግራም Riqicha Seerluga Afaan Oromoo for beginners በሚል ቻናል ወደ 3600 አካባቢ ተከታዮች members ያሉት ቻናል አለ። እንደዚሁም ደግሞ በዩቲዩብ መጥቻለሁ።